በአንድ ግንባር ብቻ 7000 ምርኮኛ። ቆቦ፣ ሮቢት፣ ማይጠብሪ አዲስ መረጃ።
ደብረጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ለአንድ ሰው ብለህ የሞተ ሰው እናንታች አላያችሁም። እዚህ ጋር ነው ነበርኩ።
በመረጃችን በአንድ ቀን እጅ ስለሰጡት ከፍተኛ ቁጥር ስላላቸው የህወሓት ታጣቂዎች እነግራችኋለን። አዲ አርቃይ ግንባር ወደ ማይጠብሪ ፊቱን ስለማዞሩ፣ ህወሓት ለ13 ወራት የሰራውን የአዲ አርቃይን ምሽግ ጨምረን እናሳያችኋለን። በራያ የነበረው የህወሓት ኃይል በሰልፍ እየተንቀሳቀሰ ስለመሆኑ፣ ተስፋ የቆረጡት የህወሓት ደጋፊዎች አመፅ ስለመጀመራቸው፣ በጎብዬ፣ በራያ፣ በወልቃይትና በሰቆጣ ግንባሮች ስላሉት ወቅታዊ ጉዳዮች በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩም። ህወሓት በጦርነቱ ታሪካዊ ሽንፈት እየገጠመው ነው። በሁሉም ግንባር በርካታ ሰራዊቱ እጅ እየሰጠ ይገኛል። ዛሬ በአዲ አርቃይ ግንባር ለቀናት ተከቦ የነበሩ ከ7000 በላይ የሚሆኑ የህወሓት ኃይሎች ተማርከዋል። ጥምር ጦሩ አዲ አርቃይን ሲቆጣጠር የተበተነው ይህ ኃይል ዛሬ ተጠቃሎ እጅ ሰጥቷል። ምርኮኞቹ እንዲህ ብለዋል። እናንተ እኛን ያያችሁትም፣ እዚያ ያለቀውን ህዝብ አላያችሁም። ጓደኞቻችን እንዴት እንደሞቱ አላያችሁም። እኛ እድለኛ ነን፣ በምንም ውስጥ ብንሆን እንኳን ህይወታችን አለ ብለዋል። በርካቶች በየገንብሩ እጅ እየሰጡ ነው። ዓመት ከ2 ወር በላይ የህወሓት ቡድን ተቆጣጥሯት የቆየችውን አዲ አርቃይ ከተማ ትላንት ምሽት ነጻ ያወጣው ጥምር ጦሩ ከ7000 በላይ የሚሆኑትን የህወሓት ኃይሎች ገቢ አድርጓል። ጥምር ጦሩ አሁን ላይ ወደ ማይጸብሪ እየተጠጋ መሆኑ ተነግሯል። ማይጸብሪ በህወሓት ቁጥጥር ስር የሚገኝ የወልቃይት የመጨረሻው ክፍል እንደሆነ ይነገራል። ምርኮኛው እጅ እየሰጠ የሚገኘው በአዲ አርቃይ ግንባር ብቻ ሳይሆን በሁሉም አቅጣጫ ነው። በሰቆጣ፣ ቲያ በረሃ፣ ግዳንና በሁሉም ጦርነት የሚደረግባቸው ግንባሮች እጅ እየሰጠ ነው። ተስፋ መጥፋት፣ መሪዎቻቸውን በድሮን ጥቃት ማጣት፣ ራብ፣ ችግር፣ ከበባ እጅ እንዲሰጡ እያስገደዳቸው ነው። ጥምር ኃይሉ በሁሉም ግንባር በርካታ የህወሓት ኃይሎችን እየማረከ ነው። የህወሓት ኃይሎች ወይንም ምርኮኞቹ አብዛኞቹ ተገደው እንደመጡና ምንም አይነት የውጊያ ፍላጎት እንደሌላቸው ተናግረዋል። የሚበዙት ህጻናትና ወጣቶች ናቸው። በአደንዛዥ እጽ እየተጎዱና እየተጎሳቆሉም ናቸው። እየተዋጉ ተማርከው እንኳን እጅ ወደ ላይ እያሉ ሲናገሩ ታይተዋል። በሁኔታው እንባ አውጥተው ያለቀሱም የሳቁም ነበሩም። አንድ ሲሳይ ወልዴ ስላሴ የተባለ ህፃን የህወሓት ምርኮኛ ህወሓት ከባድ አደንዛዥ እጽ እንዲጠቀሙ በማስገደድ ወደማይወጡት ጦርነት እየማገዳቸው መሆኑን ተናግሯል። ይህንን ንግግር ሲያደርግ ህፃኑ በከፍተኛ ጡዘት ውስጥ እንደነበረ ምስሉ ያረጋግጣል። ህወሓት ታጣቂዎች ከየቤታቸው በግዴታ እንዲታፈሱ የሚናገረው ሲሳይ ልጆቻቸውን የደበቁና አልሰጥም ያሉ ወላጆች ላይም ግድያን ጨምሮ አሰቃቂ ግፍ እንደሚፈጸምም ተናግሯል። ቡድኑ ፍጹም ሰብአዊነት በጎደለው መልኩ ለጦርነት ያሰለፋቸው ህጻናት ከባድ አደንዛዥ እጽ እንዲጠቀሙ እንደሚያደርጋቸው ልጁን በማየት ብቻ መረዳት ይቻላል። እጅ አልሰጥም ያሉት የህወሓት ኃይሎች ጥምር ጦሩ ተከታትሎ እርምጃ እየወሰደባቸው እንደሚገኝ ተረጋግጧል። ከሰቆጣ አቅራቢያ የሸሹት ግማሹ የህወሓት ታጣቂዎች መጽርዋ ወይንም ቀበሌ 015 በምትባል በጻግብጂ ወረዳ አዋሳኝ የደረሱ ሲሆን አየር ኃይል እርምጃ እንደወሰደባቸው ተነግሯል። ሌሎቹ ደግሞ የጥራሪ ወንዝን አልፎ ቢሄዱም በከባድ መሳሪያ እየተመቱ ነው ብለዋል። በአዲ አርቃይ ዙሪያ በህወሓት የተገነቡ ጠንካራ የኮንክሪት ምሽጎች መደረማመሳቸው ይታወቃል። የበለሳይት ተራራ በጥሩ ሁኔታ በጥምር ጦሩ ተሰብሯል። በለሳይት ማለት ወደ ሐወዛና መኒ ወንበርጌ ነው። ጻድ አምባህ በጀርባህ በጥሩ ሁኔታ ምሽጉ ተሰብሯል። በቀኝ በኩል ደግሞ አሁን ወደ ግልባህ፣ ቀጥሎ ተሎቃህ በሐዋዛ ማዕከሉ፣ ከዚያ በመቀጠል ሙሊ፣ ከዚያ ብስኩት ተራራ፣ በመቀጠል አሁንም ወደ ቀኝ ሚካኤል ተራራ አዲ አርቃይ ወጥቶ ጠጣ ከተማ ያለው ስላሴ ቤተክርስቲያን ያለው ምሽግ፣ አባ ማር ስላሴ፣ ኩባ ቀጭን አምባ፣ አዳ አረጋይ ጊዮርጊስ፣ አዲ ባሪያ፣ ጃማ ማይልሃም፣ ዳጋሮ፣ ዋሌናና ሌሎች ምሽጎችም ተደረማምሰዋል። ህወሓትም ለቆ ወደ ማይጠምሪ ሸሽተዋል። የተወሰኑት ወደ ዋልድባ ገዳም ወይም አርማደጋ ገብተዋል። አሁን ጥምር የመከላከያ ኃይሉ ወደ ማይጠብሪ እየተጠጋ ነው ተብሏል። ወደ ማይጠብሪ የሸሹት የህወሓት ኃይሎች ከሞትና ከምርኮ የተረፉ ናቸው። ህወሓት ከሁሉም ግንባር እጅግ ከባድ ሽንፈት ያስተናገደው በአዲ አርቃይ ግንባር ነው። መንግስት ምናልባትም አሁን ላይ በ10,000 የሚቆጠር የህወሓት ምርኮኛ በእጁ ሳይገባ እንደማይቀር መረጃዎች ያሳያሉ።
አንዳንዶች ጦርነቱ ፍጻሜውን እስኪያገኝ ድረስ እነዚህን ምርኮኞች መልቀቅ የለበትም እያሉ ነው። ከዚህ በፊት 3000 ምርኮኞች ተሃድሶ ተሰጥቷቸዋል ብሎ ለቋቸው ሁሉንም ህወሓት መልሶ ሲያዋጋቸው እንደነበር ይታወቃል። በራያ ግንባር ያለው የህወሓት ኃይልም በተበጣጠሰ ሁኔታ ሲዋጋ ውሏል። ከቆቦ ከተማ ወጣ ብሎ የተከማቸው የህወሓት መገናኛ station ስንቅና ከፍተኛ ተተኳሽ የጫኑ ተሳቢዎች በአየር ኃይል ቀደም ብለው እንደተመቱ መረጃዎች ወጥተዋል። በወርቄ አካባቢ ያለው የህወሓት ሰራዊትም ለቆ እየወጣ እንደሆነ ተነግሯል። ከመሃል ወርቄ ወደ ዲቢ ገደመዩ ጉንዳን መስሎ እየተመለሰ ነው። አልኋ ዳር የተቀመጠው የህወሓት ታጣቂ ሽፋን እየሰጠው እንደሆነም ተነግሯል። የህወሓት ኃይል ከራያ ቆቦ አካባቢ የተበታተነ ኃይሉን አሰባስቦ ወደ ሮቢትና ጎብዬ ለመመለስ እየሞከረ መሆኑም ታውቋል። በዞብል ወርቄ በኩል ወደ ምዕራብ አቅጣጫ ሀራን ለመያዝ ያላቋረጠ ውጊያ እያደረገ እንደሚገኝ ለማወቅ ተችሏል። ህወሓት መውጫ መግቢያው የጠበበው ይመስላል። ስሌት አልባ ውጊያ፣ ያልተጠና እንቅስቃሴ፣ ውድመት የሚያመጣ የውጊያ ስልት እየተከተለ ሰራዊቱን በምርኮና በጥይት እያስፈጀ ይገኛል። ሽንፈት አፋፍ ላይ እንደቆመ የተረዱት የህወሓት ደጋፊዎች በውጭ ሀገር ተቃውሞ እንደጀመሩ የሚያሳዩ መረጃዎች እየወጡ ነው። ትላንት በለንደን የሚገኘው ኤርትራ ኤምባሲ ፊት ለፊት ተገኝተው ረብሸዋል። ከዚህ በፊትም ጀርመን ላይ ተሞክረዋል። የኛውም ልክ እንደ ጀርመኑ ክስተት በድንጋይ ውርወራ የታጀበ ነው። በመጨረሻ አንድ መረጃ እንጨምርላችሁ። ጋዜጠኛ ጎበዜ ሲሳይ ህዝቡ አንዋጋም ብሏል የሚል ይዘት ያለው መልእክት አስተላልፏል በሚል ሲወገዝ እንደነበር ይታወቃል። ጋዜጠኛው ከትግራይ ጋር የሚጎራበተው የአማራ ህዝብ ጦርነት ሰልችቶናል እያለ ነው ብልሃል በሚል ለቀረበለት ክስ የሚከተለውን ምላሽና ማብራሪያ ሰጥቷል። ሰሞኑን በአንድ በትዊተር Space ላይ በነበረኝ ውይይት አሁን በጦር አውድማ ውስጥ የሚገኘው የአማራ ህዝብን ስሜት አስመልክቶ የተለያዩ ነጥቦችን አስቀምጬ ነበርም። ከዚያ ውስጥ የህወሓት ሰዎች ውይይቱን ቀርተው የሚፈልጉትን ብቻ መዘውና ቀጣጥለው ተጠቅመውበት ተመለከትኩም። እውነታው የአማራ ህዝብ በተለይ ከትግራይ ክልል ጋር የሚያዋስነው ህዝብ ጦርነት ሰልችቶኛል፣ መንግስት በይደር በሚተወው ጦርነት በየዓመቱ እያገረሸ ለሞትና ለስደት ዳርጎኛል፣ ጦርነት አልፈልግም፣ ዝመቱም አትበሉን የሚል አርሶ አደር አለም። በኦሮሚያ ክልል በአንድ ቀን አዳር በሺዎች የሚቆጠሩ አማራዎች ታርደው ሲያድሩ መንግስት ብሔራዊ የሀዘን ቀን እንኳን ነፍጓቸዋል። ኦሮሚያ መሬታችሁ አይደለም ውጡ ስንባል፣ አዲስ አበባ ከተማችሁ አይደለም አትገቡም እየተባልን መልሶ ሀገራችሁ ተወረረ ዝመቱ ይሉናል። ስለዚህ ብልጽግና የሚሆን ህወሓት ለኛ አንድ ናቸው ብሎ ያኮረፈ ህዝብ አለም። የአማራ ክልል ብልጽግና አንጻራዊ ሰላም አለ ብሎ ሲያስብ ደግሞ ራሱን ከጠላት ለመከላከል ወታደራዊ ስልጠና ሲወስድ የነበረን ወጣት ኢመደበኛ የሚል ስም ሰጥቶ በሺ የሚቆጠሩ ወጣቶችን እስር ቤት ወርውሮ በእጁ ያልገቡትን ሲያሳድድ ቆይቷል። አሁን በተከፈተው ጦርነት ውስጥም ህወሓትን ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጆና ደምሌ አራጋውን ለመግደል በተደጋጋሚ ኋላ እየተተኮሰባቸው ህይወታቸው ተርፏል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ። መንግስት ይህንን ጦርነት መቋጨት ከፈለገም እነዚህን ችግሮች ተገንዝቦ ይቅርታ የሚጠይቀውን ጠይቆና ችግሮቹን ተማምኖና ተማምሎ ህወሓቶች እንደመጡበት መንገድ ህዝባዊ ማዕበል ካላስነሳንና ህዝቡን ወደ አንድነት ካላመጣን በስተቀር ጦርነቱ አይቋጭም የሚል መሬት ላይ ያገኘሁትን መረጃዎች አሰባስቤ ነው ያስቀመጥኩትም። ለምን ጦርነት በቃኝ አላችሁ የሚሉ ሰዎች እየጮሁ ነው። ይሁን እንጂ እውነታውም ዓላማውም ይኸው ነው ብሏል። አበቃን። ሰናይ ጊዜን ተመኝ።